ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ይሄ የማካ ትረካ የዩቲዩብ ቻናል ነው። በዚህ ቻናል በየቀኑ ለጆሮ የማይጎረብጡ የተመረጡ የሀገር ውስጥና ትርጉም መጽሐፎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ደግሞ በደራሲ እነየ ሽበሺ ያልጠራ ደም በሚል በ2007 ዓ.ም ተጽፎ ለንባብ የበቃውን ዘለግ ያሉ ገጾች ያሉትን ልብ አንጠልጣይ ታሪክ ወደ እናንተ የምናደርስ ይሆናል። በተጨማሪ የተከታዮቻችን ቁጥር መብዛት የሚችለው በእናንተ እገዛ ነውና ትረካውን ማዳመጥ ስትጀምሩ like በማድረግ እንዲሁም ደግሞ በ comment ቦታው ላይም የምትወዱትን የመጽሐፍ ርዕስ እንድትጽፉ ስል በአክብሮት እጠይቃለሁ። አመሰግናለሁ። ሳሙኤል በሁሉም ነገር የተዋከበ እየሆነ መጥቷል። ለመኖር ስራውን በሚገባ መስራት ይኖርበታል። ድንገት ያገኘው ሰው መከታተል፣ ትዝታን መጠበቅ ደግሞ ራሱን የቻለ ስራ ነው። ብቻውን የማይንቀሳቀስ ሰው መሆኑን ደርሶበታል። በዚህ ላይ ትዝታ የሚነገራትን የማትሰማ፣ ይሄ ይመጣል ብላ የማትጨነቅ ሆናበታለች። እሱ እያለ ደግሞ ምንም እንድትሆን አይፈልግም። ትልቅ ኃላፊነት እንዳለበት ነው የሚሰማው። ስለዚህ ሄድኩኝ ባለችበት ሁሉ መገኘት እንዳለበት ያስባል። እሷን ተከትሎ ጠላቷን ተከታትሎ እሱ መቼ ሰርቶ ሊበላ እንደሚችል ሲያስብ ደግሞ በጣም ይጨነቃል። ትዝታ ያለ ኃጢአቷ እንደዚህ መሆኗ ቢያሳዝነውም አንዳንዴ የሰው ነገር አለመስማቷ ደግሞ ያናድደዋል። እሷ ብቻ ሳትሆን አደራ የተቀበሉት ዘመዶቿም ጭምር ያናድዱታል። እስቲ አሁን ሞት ላንዣበበበት ሰው ትምህርት ነው ነፍሱን መጠበቅ የሚቀድመው? ምን ከብቶቹ ናቸው ባካችሁ። ይሄ ደግሞ አልጫ ኮስተር ብሎ ይቆጣታል ብዬ ብል እንደዚሁ ተልፈስፍሶ ዝም ይበላት። ኤዲያ የማይረቡ ናቸው። በእኔ ስር በሆነችልኝና ባሳየዋቸው ነበር። አዎ ተጓዳይ ስብስብ አድርጌ ይዛታለሁ እንጂ ሰው ጉዱን ሀገር ይልኝ ብሎ ያወጣል እንዴ? ዳሩ እነሱ ምኑን አውቀውት። እየተበሳጨ ሲያስብ ቆይቶ ስልኩን አውጥቶ መደወል ጀመረ። ክንዱ የእህቱ ባል ወንድም ነው። አብሮ ስላደጉ የልጅነት መፈቃቀር ቢኖራቸውም እንዲህ ወደ ትልቅ ምስጢር ያሸጋገራቸው ግን የትዝታ ጉዳይ ነው። ደብረ ታቦር ይማራል። እንዲያውም የጠበቀ አይሆን እንጂ የሟችን ጓደኛ ነበር። ከሱ በላይ ትዝታን በድብቅ ይወድ እንደነበር ግን በኋላ ነው የተረዳው። ትዝታና ሳሙኤል ያላቸው የዝምድና መቀራረብን የሚያውቀው ከልጅነቱ ነው። ብዙ ሳያስቸግራት ስሜቱን አፍኖ እንዲኖር ያስገድደውም ይሄ ነው። አሁንም ቢሆን ከሳሙኤል ጋር ያለው ጓደኝነት እንጂ ፍቅር እንደሚያሯሩጠው የሚያውቅ የለም። ብቻ እንደሚያዝንላትና ጎበዝ ተማሪ እንደሆነች ነው የሚያወራው። በቂ ምክንያት ባይኖረውም ወንጀሉን እንደማትፈጽም የሚከራከረው በእርግጠኝነት ነው። አሁን ግን የሳሙኤል ሰላይ ሆኖ ይሰራል። ሳሙኤልም ለሚያስፈልገው ነገር ሁሉ መገናኘት እንዲችሉ ሞባይል ገዝቶ ልኮለታል። የት እንደሄደና ምን እንዲያደርግም ያለ ክንዱ በስተቀር የሚያውቅ የለም። በጓደኝነቱ ለሟቹ የተቆረቆረ በመምሰል ብዙ መረጃዎችን በማሳሳት ረድቶታል። ሳሙኤልም ቢሆን እውነቱን ሳይሆን የሚፈልገውን ነው የሚነግረው። ብቻ የትዝታን ንጽሕና መረዳቱ አስደስቶታል። እንደምን አለበል። ገና ስልኩ እንደተነሳ ሰላምታ ያቀረበው ክንዱ ነበር። ወዴት ነህ አንተው? ደህና ነኝ እኔ። ከሰው መሃል ማንነቱን እንዳይናገር የተለመደ ማስጠንቀቂያውን እያስቀደመ ተቤቴ ነኝ፣ አትጨነቅ። በዚህ ማለዳ ወዴት እሄዳለሁ ብለህ ነው አለው። ከልቡ ነው። ይቺን ዘላ ያልጠገበች ሕፃን ወንጀለኛ ለመርዳት በጥንቃቄ ነው የሚንቀሳቀሱ። እሷን ሰው ብሎ ለመበቀል መሯሯጣቸውም ተበዳዮቹን እንዲንቃቸው አስገድዶታል። ሳሙኤልም አውቆ በጀው እንጂ እሷን ለመርዳት ምን ሊያደርግ እንደሚችል ግራ በገባው ነበር። ትዝታን በመርዳቱም በጣም ደስተኛ ነው። ኤዲያ ከሆነስ እሺ ሸጋ ነው። የሆድ የሆዳችንን ማውጋት እንችላለና። ሳሙኤል ረጋ ብሎ ጠየቀው። ችግር የለም ባክህ፣ ምን አዲስ ነገር አለ ግን?
አዲስ ነገር ካንተ ዘንዳ ነው እንጂ ተዚች ባህር ከተማ ውስጥማ ወዴት ይገኛል ብለህ ነው አለው ሳሙኤል። ምስጢሩን ለማንም አይናገርም። ከክንዱ ያለውን እንደ ልቡ ሲሰበስብና የሚረዳበትን መንገድ ለማመቻቸት ቢሯሯጥም እሱ ካለበት ምን እየተፈጸመ እንዳለ ግን አይናገርም። ክንዱን ጠርጥሮት አልነበረም፣ ግን በስልክ ሲነጋገሩ አጋጣሚ ችግር እንዳይፈጠር ይፈራል። እንደምንም ብሎ ከሱ ጋር ያለውን መቀበል እንጂ የሳሙኤል የሚስጥር ቦታ ሆዱ ናት። ብዙ ትችላለች። ተዚህማ ምን ያልነገርኩ ነገር አለ ብለህ ነው? ፎቶቶ ብሎ አውቃለሁ በሚል አሳስቼ እንደሰጠው ነግሬህ የለም አለው። የቀበሌ ሊቀመንበር አባቱ በተለያየ ምክንያት ከሰበሰባቸው ፋይሎች ውስጥ የሰረቀውን ፎቶ እያሰበ የማን ልጅና የየት መንደር ሰው እንደሆነች ባያውቅም ለሰርግ የተነሳ መሆኑን ከፋይሉ አይቶ አረጋግጧል። እዚህ የገጠር ጎጆዋን ለማቃናት ደፋ ቀና የምትል ልጅ አዲስ አበባ ውስጥ ሲፈልጉ ታየውና ለራሱ ፈገግ አለ። በዚህ ላይ እሷን አውቃለሁ ብሎ ከተባበራቸው ወዲህ የልብ ሰው አግኝተው ሁሉም ማማከራቸው ጠቅሞታል። ፖሊስ እንዴት እያደረገ ነው? ዛሬም ለማግኘት ይጥራል እንዴ? ወይስ? ሳሙኤል ግምቱን ገምቶ መልሱን ለመስማት የፈለገ ይመስላል። የተወ ይመስለኛል። እራሳቸው ተደጋጋሚ ማስጠንቀቂያ ላኩበት እኮ። ምን አገኝ ብሎ ራሱን አደጋ ውስጥ ይከታል ብለህ ነው አለ። የሟችን ቤተሰብ መስሎ የማስጠንቀቂያ ደብዳቤ እያከታተለ በመላክ ያስፈራራው ራሱ ነበር። ሆኖም እነሱ ራሳቸው የእኛን ወንድም ሴት አይገለውም፣ እሷን የምንፈልጋት በመሰሪነቷ ተባብራ ስላስገደለችብን እንጂ ስለገደለች አይደለም። ያም ቢሆን እኛ ወንድማችን ተገደለ ብለን ከሰን የምናለቃቅስ ሴቶች አይደለንም። ለወንድማችን ደም አስፈላጊውን እኛው እናደርጋለን እያሉ በአደባባይ ስለሚለፈልፉ የሚያጋልጠው እንደሌለ ተገንዝቧል። እውነትህን ነው። እሷን መግደል ነው ሐሳባቸው ማለት ነው። ሳሚ ልቡ በድንጋጤ እየተርበተበተች ጠየቀው። ያው ነው፣ እሳት ካየው ምን ለየው አሉ። እነሱ ዘንዳ ከገባች ባይገሏትስ ምን ያተርፋሉ ብለህ እንደሚሉትማ ለማን አመቻችታ እንዳስገደለችው እንድታወጣ ነው የሚፈልጉት። ግን እቺ ምንም ታውቀው ነገር የሌላትን አልተባበርም ካለች አውጥተው ይሰጡ ይመስልሃል? አለ ትዝታን እንዴት ሊያሰቃዩት እንደሚችሉ እያሰበ። ሳሙኤል ሁሉንም ነገር ቢነግረውም ለፖሊሱ መጽሐፉን ግን ሊነግረው አልፈለገም። እሱም ፈርቷል። በአንድ ያልታሰበ አጋጣሚ ቢያወራና ፖሊሱ ጆሮ ቢደርስ እንደሚቀፈድደው አውቋል። እሱ እንደሆነ ትዝታ ስላሳዘነችው እንጂ የሚያገባው ነገር ኖሮ አይደለም። እንደዚህ ችግር ውስጥ መግባቷ ጉብዝናዋን ያደንቅ፣ ጥረቷን ይወድላት፣ ልቡ የሚያስባ ስለነበረ ነው። ይህ ዓላማዋን አስቶ ድንገት ምን እንደወረደባት ባያውቅም አሳዝነዋለች። ጎበዝ ስለሆነ ጎበዝ ተማሪ ይወዳል። ልቡ ሲበዛ የፈለጋትም ለዚሁ ሳይሆን አይቀርም። ስለዚህ አዲስ አበባ መግባታቸው አይቀርም በለኛ ሲል አዲስ አበባ ስላሉት ያውቅና አያውቅ እንደሆነ ለማረጋገጥ ጠየቀው። አረ ነገረኛ ሰው ነህ እባክህ፣ እስካሁን አልገቡም ብለህ ነው? ብቻ ልጅቱ ወዴት እንዳለች አለማወቃቸው በጀ እንጂ እነሱም አንድ ወታደር በየቦታው የተሰማሩት ወዲያውኑ አይደል እንዴ? ደግሞ አዲስ አበባማ እነሱ ገቡ አልገቡ ምን ለውጥ ይኖረዋል? የሟች ታላቅ ወንድም እዛው እንደሚኖር አታውቅም? እውነትህን ነው? ሳሙኤል ሌላ መርዶ እያስበረገገው ጠየቀ። ትልቅ ወንድም እንዳለው የሰማው ቀደም ብሎ ቢሆንም እዚህ ይኖራል ብሎ ግን አልተጠራጠረም ነበር። ምን ያስዋሸኛል ብለህ ነው እባክህ? እሱ ገና ተልጅነቱ አይደል እንዴ አዲስ አበባ የሄደው? ይህንንም እሱን ያስተማረው ሲባል ሰምቻለሁ። እንዴ ፎቶ ፈልጋለሁ፣ ሌላ ጊዜ ደግሞ ሌላ ነገር እያለ የሚያሯሩጠው ማን ሆነና? አለው ነቅቶ እንዲጠባበቅ ስለፈለገ ጉዳዩን እንደ ቀልድ እንዳያየው ፈርቷል። ለምን እንደሆነ ባይገባውም ሳሙኤል በበቂ የሚጠብቃትና የሚጠነቀቅላት አልመስልህ እያለ ይሰጋል። በልተው እንደዛ ከሆነማ ዋጋም የለኝ በለኛ። እንኳን ለምንድነው ዋጋ የማይኖረው? የእሱን ያህል ነቅታችሁ ከተጠባበቃችሁ ምንም ሳይፈጠር ልትደርሱበት ትችላላችሁ። ክንዱ ቆጣ ብሎ አቋርጠው። ይህን ያህል የለፋው ነፃ እንደሆነች ትቀራለች ብሎ ነው።
ምንም ተስፋ አስቆራጭ ነገር መስማት አይፈልግም። ወንድሜ፣ እሱ እኮ ባደገባት ሀገር ውስጥ ነው የሚንቀሳቀሰው። መውጫ መግቢያውን ያውቀዋል። እኛ ግን እንደበቃለን ብንል እንኳን በዕውር ድንብር ከራሱ ጎሬ ውስጥ ልንገባለት እንችላለን። እየቆዘመ መለሰለት።
አይዞን፣ ለማንኛውም በብልሃት መንቀሳቀሱ እንጂ ተስፋ መቁረጡ አያስፈልግም። እኔም እዚህ ያለውን በትጋት እየተከታተልኩኝ ያሳውቅሃለሁ። ሌላው ደግሞ እንግዲህ የንጹሕ አምላክ ያውጣት።
እውነቱ የቱ ጋር እንዳለ ባያውቅም እሷን መርዳት ያስደስተዋል። ትዝታ ለሱ ሁሌም ንጹሕ ነች። ለጌትነት ያላትን ፍቅር ከሱ በላይ የሚያውቅ የለም። በፍርሃት አሳልፎ እንዳይሰጣትና እየተጎዳ እንደሆነ ሰምታ ለማጽናናት ልታበረታታውን ብትቀርበው ለጌትነት ያላት ፍቅር ግን መቼም የሚቀዘቅዝ እንዳልሆነ በሚገባ ተረድቷታል። ደግሞስ ምን ሆና ትገለዋለች? ጌትነትን የሚያክል ወጠምሻስ ቢሆን በምን አቅሟ? ደጋግሞ ራሱን ጠይቆ ያገኘው መልስ እሷ አትገድለውም ሲሆን ነበር ነፃ ሊያወጣት ከወገኖቿ ጎን የተሰለፈው። የታፈነ ፍቅሩን ጭራሽ ቀብራው እየራቀች መሆኑ ቢሰማውም ስለ እሷ ተስፋ ቆርጦ አያውቅም። በዚህ ሁኔታ ወደፊት ምን ማድረግ እንዳለባቸው፣ ምን ምን ላይ አተኩረው መከታተል እንዳለባቸው ተነጋግረው በመልካም ዕድል ምኞት ተለያዩ። ዳንኤል የትዝታ ነገር እንዳሳሰበው ነበር የሰነበተው። ጨክኖ ሊከለክላት አልፈለገም። የተፈጥሮ ጥሪዋን አዳምጣ እየተንቀሳቀሰች መሆኑ ገብቶታል። ገበያውን ሰብሮ የሚገባ አቅም እንዳላት ባያውቅ ኖሮ ልዑል ራሱ እንደማይቀበላት ተረድቷል። ያገኘችው መንሰላል ቀላል የሚባል አይደለም። አርቲስት ልዑል ለሙያውና ለስሙ ሲል ይህን የመሰለ ድምፅ ችላ ብሎ እንደማይተወው ተገንዝቧል። ችግር የሆነበት የደህንነቷ ጉዳይ ነው። እስካሁን እሷን በግል አይጎዷትም ሲል ሽንጡን ገትሮ ሲከራከር ቆይቷል። ተወልዶ ያደገው አዲስ አበባ ቢሆንም የአካባቢውን የደም ውርስና የሴቶች ግንኙነት ከአባቱ እየሰማን ያደገው። ካደገም በኋላ እዛው ድረስ ተገኝቶ የሚችለውን አጣርቷል። እንደተረዳው ሴቶች እንደዚህ አይነቱ የደም ውርስ ተጎጂ የሚሆኑት በባል፣ በወንድም፣ በአባት፣ በልጅ ያዘን ብቻ ነው። በእነሱ ላይ ደም ለመመለስ መሳሪያ የሚመዝ ሰው የለም። ሌላው ቀርቶ የደም ውርሱ በአባቱ በኩል እስካልሆነ ድረስ በእሷ ወገን የመጣ የደም ዕዳ ወንድ ልጇን አያሰጋውም። በሴት ልጅ ላይ ደሙን የሚመልስ የለም። አንድ ወንድ ልጅ በእናቱ ወገን ያለ ደም ምንም እንደማያሰጋው አረጋግጧል። እሱም ቢሆን ጠመንጃ አንግቦ ዱር ቤቴ የሚለው ከአባቱ ወገን ሲገደልበት ብቻ ነው። ዳንኤል ስለዚህ ጉዳይ ካነጋገራቸው ሰዎች ብዙዎቹ ሲወርድ ሲዋረድ የመጣው ለሴት ልጅ ያለው አነስተኛ ግምት ነው። እሷን መግደል እንደ ውርደት እንጂ እንደ ክብር አይታሰብም በሚል ያላቸውን አነስተኛ ግምት ቢያሳዩትም የእሱ ማጠቃለያ ግን ወደ ጥሩ ጎኑ ያጋደለ ነበር። ማህበረሰቡ ይዞት የመጣው ኋላ ቀር ተግባር ሊወገድ የሚገባው መሆኑን ቢያሰምርበትም ይህንን አስከፊ ነገር ከሴቶች፣ ከሕፃናትና ከሽማግሌዎች ውጪ ማድረጉ ግን ምሁርነት ነው የሚል ሐሳብ ነበረው። ሰለጠንን የሚሉ ዓለማት በአቅም የማይመጣጠኗቸውን ሰው ለይተው መንቀሳቀስ ባለመቻላቸው የማምለጥ አቅም የሌላቸው ሽማግሌዎች፣ ሴቶችና ሕፃናት በጅምላ ሲጨፈጨፉ በምናይበት ዘመን እኚህ ከመሃይምነት ያልተላቀቁ የምንላቸው ሰዎች ደግሞ በማይመጣጠን አቅም ጉልበት ላለማሳየት መወሰናቸው ምን ያህል በአስተሳሰብ እንደቀደሙ የሚያሳይ ነው ወደሚል መደምደሚያ ላይ ነበር የደረሰው። ፊት ለፊትም ይህንን እምነቱን አጥብቆ ይከራከርበታል። በተለይ በዛን ወቅት የጠየቃቸው አንድ አዛውንት ያቀረቡት ምክንያት እስካሁን ሽንጡን ገትሮ እንዲከራከር አቅም ሆኖታል። በአካባቢያችሁ ልማድ ሴቶችና የደም ዕዳ ያላቸው ግንኙነትን ቢነግሩኝ ሲል ነበር የጠየቃቸው። ግንኙነቱን ማየት ይጠፋል ብለህ ነው ልጄ? አያደርስ ነው እንጂ። አይ የገደለም የሞተም ባል፣ ወንድም፣ አባት፣ ልጅ ከመሆን አይዘል። አዎ ሐዘን ወዴት ይሄዳል ብለህ ነው። እንደ እናት፣ እንደ ሚስት፣ እንደ እህት፣ እንደ ልጅ ይህንን ሐዘን ከመሸከም በላይ ምን ዕዳ ይኖር?
እንዳሉት ሰቀቀኑ ከባድ ነው። እንዳው ቀጥታ ከነሱ ላይ ደም መመለሱ እንዳቋረጣቸው አቋረጡት።
በስመ አብ ወወልድ መንፈስ ቅዱስ። ምን ሆንክብኝ ልጄ? እንኳን ከሴት ልጅ ቀበቶን ከፈታ ወንድ ላይ ጥይት መተኮስ ደንብም አይደል። ጭራሽ ሴት ገሎማ ምን ሊውጠው?
እንደው ከምን የተነሳ ይመስሎታል? አንዳንድ ሰዎች ሴት የተናቀች ስለሆነች ነው ይላሉ። የሰማውና ያላመነበትን ነገር ከሳቸው ላይ ለማየት ያላቸውን እምነትም እንዲያሳዩ ጠየቃቸው።
እንግዲህ ሰው እንዳስተሳሰቡ ነው። እኔ መቼም በማን ላይ ቆመ እግዜርን ታማለ እንዲሉ ነው የሚመስለኝ። ሴት ስትገድል ብዙ ነገር ነው የምትገለው። በዛ ላይ እንደ እውነቱ ከሆነ እነሱ ጥበብ እንጂ ጉልበት የላቸውም።
ይህንም ማጠረቃቀሙ ትዝታን ማንም ጠላት በግሉ አይጎዳትም ብሎ እንዲያስብ ረዳው። ግን ደግሞ እሷ ስትገደል የሚሰጠውን ውሳኔ አለማወቁ ያስፈራዋል። በዛ ላይ ፖሊስ አለ። ማሳሰር የማይወዱት በራሳቸው ፍርድ ሊሰጡ የሚችሉትን እንጂ እንደሱ አይነቱን እንደማይሆን አስበዋል። እናም ስጋቱ በአብዛኛው ከፖሊስ ላይ የሚቀር ነው። እሱ የሚያምነው ነፃነቷን በሕግ ፊት ማስረዳት እስካልቻለ ድረስ ከሕግ ከማራቅ የተሻለ መፍትሄ የለውም። የማያውቀው ስንት ጊዜ ተደብቃ እንደምትዘልቅ ነው። የሁሉም ትኩረት ወደ እሷ ስለሆነ እውነተኛውን ገዳይ በርትቶ የሚፈልገው እንዳላገኘ ይሰማዋል። እና ምን ማድረግ ይሻላል ትላላችሁ? ድንገት ከሐሳብ እየባነነ ጠየቃቸው። አባቱን ቢደብቃቸውም ከሳሙኤልና ከታናሽ ወንድሙ ጋር ተነጋግሮ ሊወስን ተቀምጧል። እስካሁን ቀጢም አቋርጪም ሳይላት ነው የቆየው። እሷ ደግሞ ሲወጣ ሲገባ እያለቀሰች እረፍት ነስተዋለች። የልዑል ለጉዳዩ ግምት ሰጥቶ መደወልም እረፍት ነስቶታል። ሲመክራት የነበረው ነገር ራሱ ቁም ነገር ላይ እንድትደርስ መፈለጉን የሚያሳይ ነበር። በተለይ አንድ ቀን ራሱ በጆሮ ሰምቶታል። ሲደውል ማንነቱን ለማረጋገጥ ነበር አናግሪ ብሏት ከጎን የተለጠፈው። ስላልተፈቀደልኝ ነው የቀረሁት ያለችው ዳንኤል እየሰማ ነው። እንዲህማ መሸነፍ የለብሽም። እኛም እኮ በወላጆቻችን ቤት ስንት ድብብቆች ሰርተን ነው እዚህ የደረስነው። ብዙዎቹ ለሙያው ያላቸው ግምት ገና ቦታውን አልለቀቀም። አሁንም ዘፈን የአዝማሪ ነው ነው የሚሉት። አዎ እንደዛ የሚሉት ቀላል አይደሉም። ስለዚህ የግል ጥረትሽ ነው ሰው ሊያደርግሽ የሚችለው። ካልሆነ በትምህርት ሰዓትሽም ቢሆን ትምህርትሽን በማይነካ መልኩ እየመጣሽ መለማመድ ይኖርብሻል። ይህንን የመሰለ ተሰጥኦ ቀብረሽ ልትቀሪ አይገባም። ብዙ ነገር እያነሳ ነበር የነገራት። ዳንኤል ሁሉንም አዳምጧል። ልዑል አምኖባት እንደዚህ የሆነ ቤተሰብ ከለከለኝ ማለቷ እንዴት ሊያስገምታቸው እንደሚችል አስበው። ምን ማድረግ እንዳለበት፣ ምን ሊረዳት እንደሚችል ራሱ ሲጠይቅ ነው የሰነበተው። የተፈጠረው ችግርም እንደ ሰሞኑ አናዶት አያውቅም። ልዑል እንደሚያስበው ነፃ ብትሆንለት ኖሮ እንዴት ይረዳት እንደነበረ ሲያስብ ይበሳጫል። ቢሆንም ለአባቱ ሊነግራቸው አልፈለገም። በደህና ጊዜውም ዘፈን፣ ስፖርት የሚባሉ ሙያዎች ሙያ ስለማይመስሏቸው እንደማይቀበሉ ታምኗል። ቢሆንም ብዙ ከሄደች በኋላ መንገር እንደሚሻል ነው ያሰበው። እኔ እንደሆነ ምንም አልጣመኝም። በኋላ ወይኔ ወይኔ ከማለት ቢቀር ይሻላል። የሳሙኤል እምነት አሁንም ምንም ይቅርባት ትደበቅ ነው። ቆይ እሷን ካልጎዳት ምንድነው የምንፈራው? ፖሊስ እንደሆነ ማንነቷን ከደረሰበት ቤትም ቢሆን መምጣቱ አይቀርም። እንኳን አሁን ትምህርት ቤት እየዋለች ምንድነው የሚያሰጋን? ነጋ ነበር የተናገረው። እንደ ዳንኤል ሁሉ የልዑል ሁኔታ ጓጉቶታል። አይ እሷን እንደማይጎዷትስ ምን ዋስትና አለና? እቺ ከተማ እንደሆነ የየአካባቢው ቅልቅል እምነት ያለባት ናት። ይህኔ ደግሞ አንዱ ተነስቶ ሴት እንዴት አይገደልም ይላቸው ይሆናል። አይ እሱማ የተለያየ ሰው ስለበዛ ሁሉ እሷን አይፈልግም። እነሱስ ቢሆን ምንስ ቢሆን ግድያ መሆኑ ቀረ እንዴ? ለወጪ ወራጁ እያማከሩ ይፈጽሙት። እነሱም ባደጉበት እምነት ተመስርተው ይፈጽማሉ እንጂ አዋጅ ምን አስነግራቸው?
ዳንኤል ሳሙኤል ተቃራኒውን ብቻ እያሰበ ስላስቸገረው ቆጣ አለ። በዚህ ሁኔታ ብዙ የተለያዩ ነገሮችን ከተወያዩ በኋላ አቅም በተቻለ መጠን ጥንቃቄ ማድረግ እንጂ ማስቀረት እንደማያዋጣ ወሰኑ። እነሱም በተገኙ አጋጣሚ ሁሉ በየተራም ቢሆን ስትወጣ ስትገባ ሊጠባበቋት እንደሚገባ አምነዋል። ምንም ቢባል ግን ሳሙኤል ውሳኔው የሚስማሙ አልነበረም። ሁሉንም ትታ ትቀመጥ የሚል ውሳኔው ፈቀቅ አላለም። ሆኖም እነ ዳንኤል በድምፅ ብልጫ አሸነፉት። ሁኔታቸው ቢያናድደውም ለእህቱ የተለመደ ክትትሉን እያጠናከረ የሚሆነውን ከመጠበቅ ውጪ አማራጭ አልነበረውም። ቤተልሔም ከሉል ጋር ለመገናኘት ምክንያት የሆነቻት ትዝታ ራሷ እንቅፋት እንዳትሆንባት መስጋት ጀምራለች። ልዑል በየአጋጣሚው ያላትን ተሰጥኦ ማደናነቅ ሥራ ሆኗል። ለማስቀናት ያደርገዋል ብላ በጭራሽ አልገመተችም። እሷን የመርዳት ስሜቱም ከጠበቀችው በላይ መሆኑ ጨንቋታል። በሱ ደረጃ ለእሷ ችሎታ ተማርኮ ይህንን ያህል አድናቂ ይሆናል ብላ አልገመተችም። አሁን ግን ጭራሽ የእሷን ሙዚቃ ሥራ ለመከታተል የሚያደርገው ሩጫ አሳስቧታል። እሷ የምትማርበት ትምህርት ቤት ሰው ታውቅ እንደሆነ ሲጠይቃት መጀመሪያ አልገባትም ነበር። ወንድሜ እኮ እዛ ነው የሚያስተምረው ስትል በደስታ ነገረችው። አልፎ አልፎ የትምህርት ቤት ቀሪዎቿን የሚሸፍንላት መምህር ማግኘት ነበር ዓላማው። ነገሩ ቢገርማትም የልዑልን ችግር የሚያቃልል ሰው በእሷ በኩል በመገኘቱ በጣም ተደሰተች። የእሷን ቃል እንደ ፈጣሪ ቃል የሚቀበለው አበራ እንኳን እቺን ሌላም ብትለው ከማድረግ እንደማይመለስ ታውቃለች። የልዑል ስለ እሷ አብዝቶ እንደዚህ መሯሯጥ ግን እያናደዳት ነገረችው። ምን ማድረግ እንዳለባት እንዲያማክራት እንፈልጋለች። እሱ ግን እንደሷ አልተናደደም። ተይ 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 ተይ፣ እንደዚህ አይደለም። ልዑል ነገሮችን በየራሳቸው ተግባር ማስኬድ የሚችል ትልቅ ሰው ነው። በሆነ ባልሆነው ከበጠበጥሽው ችግር ይፈጠራል። አርፈሽ ተቀመጪ። እሱ ድምፅ ስላላት እንጂ የቀረባት በሌላ ቢፈልጋት ኖሮ መጀመሪያውኑ አንቺን ደህና ዋይ ብሎ እሷን ለመጠቅለል ምን ያግደው ነበረ? ሲል ልዑል እንደ ማንኛውም ወጣት ከዛችም ከዚችም ይላል ተብሎ የማይጠበቅ ክብሩን የሚፈልግ ሰው ስለሆነ አርፋ እንድትቀመጥ አስጠነቀቃት። ብታምነውም ተጨማሪ መነጋገሪያ ግን ፈልጋለች። ሙሉ ለሙሉ ለማመንም ሆነ በጥርጣሬዋ ለመግፋት የኤልሳ ምክር ያስፈልጋታል። የወንድ እናት አንድ ናት ብላታለች ኤልሳ። ምንም እንኳን አበራ ያላት ብቸኛ ተቆርቋሪ ቢሆንም በወንዶች ጉዳይ ግን ኤልሳ እንደምትሻላት ታስባለች። ቢሮ አካባቢ ከሚገኝ ሆቴል ውስጥ ነበር የቀጠረቻት። ትንሽ ትልቁን እያነሱና እየተሳሳቁ ምሳቸውን ከበሉ በኋላ
እሺ ለምን ነበር እንደዚህ በአፋጣኝ የተፈለግኩት እባክሽ?
አለቻት ቀድማ ወደ ቁም ነገሩ እየመራቻት።
የዚች ልጅ ነገር እያስጨነቀኝ ነው እባክሽ ኤልስዬ።
ድንገት ፊቷ ተለዋወጠ።
የየቷ?
ኤልሳ ግራ መጋባት እያሳየች ጠየቀች።
የቷ ልበልሽ? የዚችው የዘፋኛችን ነዋ።
ለዓላማቸው መጠቀሚያ ከመረጧት ወዲህ ዘፋኛችን የሚል ቅጽል ስም አውጥተውላታል።
ምን ተፈጠረ?
አለች በድንጋጤ የፊቷ መለዋወጥ ትልቅ ችግር እንደተፈጠረ ነግሯታል።
እኔ እንጃ ግራ ገብቶኛል። ልዑል ካሰብነው በላይ ተመስጧል። እሷን ብትያት እንዴት እየተሽከረከረች እንደምትመጣ። አዎ ከአሁኑ እውቅ አርቲስት ትመስላልሻለች። ቤትዬ ቅናት ጀመራት ማለት ነው።
ኤልሳ ሳቀች።
አታሹፊ ባክሽ። ቤትዬ ልጅቷን የተጠቀምንባት መቼ ምንም ሳይኖራት አይደለም። ልዑል ደግሞ የሙያ ሰው ነው። እንደዚህ አይነት ነገር ሲገጥመው ለሙያው ባይንቀሳቀስ ነው እንጂ የሚገርመው አይመስለኝም። ሁኔታ ሁሉ ሳየው የሚያምር አይደለም። እሷን ለማደናነቅ ቦታና ጊዜ መምረጥ እንኳን አቅቶታል። ይልቅስ እሱን ፍሬ። አንዳንድ ሰዎች የራሳቸውን ስሜት ብቻ ተከትለው መንጎድ ይወዳሉ። በትንሽ በትልቁ እያደናነቀ ልምድ የለሽ የገጠሬ ልቧን አቅልጦ ከማትወጣበት ጣጣ ውስጥ እንዳይከታት ብቻ። እሱን ምን ማስቀደም እንዳለበት ደግሞ የሚያውቅ ሰው ነው። አዎ ለአንቺ ሳይሆን ለስሙ ሲል ይጠነቀቃል። እንዳልሽው ያደርግልኝ።
እኔ ግን በጣም ፈርቻለሁ። ለመሆኑ ስለ አንቺና ስለ እሱ ግንኙነት ታውቃለች? ወይ ጉድ! እስካሁኑ የሙያው ባል እንደሆነና ምንም ጓደኛ እንደሌለው ነው የነገራት። እንዴ ምን ማለት ነው ይሄ ደግሞ? እንዴ ይሄ እኮ በትክክል እንድታፈቅረው እየጋበዛት ነው። ማንስ ሴት ብትሆን እሱን በሚያክል ሰው እየተደነቀችና እንክብካቤ እየተደረገላት ምንም ተቀናቃኝ የለሽም የሚል ማበረታቻ እየቀረበላት ብታፈቅረው ይፈረዳል?
ኤልሳ በንዴት ቤተልሔም ላይ ደነፋች። ትዝታን በመጀመሪያ ደብቃ መውሰዷ አስወቅሷታል። አሁን እሱንም አምኖበት ሰው እንድትሆንላቸው ሲሯሯጡ ደግሞ ሌላ ችግር እንዲገጥማት አትፈልግም።
ግራ ገባኝ እኮ ኤልስዬ። አንዳንዴ በጨዋታ መሃል ስጠይቀው ምን እንደሚለኝ ታውቂያለሽ?
የኔ ሕይወት ለውጡ እንደዚህ በቀላሉ የሚታይ አይምሰልሽ። አድናቂዎቼ እያንዳንዷን ነገር በንቃት ነው የሚከታተሉት። ትላንት የለኝም ብዬ ነው የመለስኩት። አሁንም ሁሉንም ነገር ጨርሼ ወደ ትዳር ሳልገባ ማንም እንዲያውቅ አልፈልግም
ይለኛል። አዎ እኔ በጣም ጭንቅ ብሎኛል። አንዳንዴ ደግሞ
እና ምን አድርጊ ትይኛለሽ? ታዋቂ ሰው ነኝ። እሷም የነገ መድረሻው አይታወቅም። ትላንት እኔ ልታደርስ የመጣች ልጅ ዛሬ ሊያገባ ወሰነ እንድትለን አልፈልግም። ተረጋጊ። ቢያንስ ይህን ያህል ከተጠናኑ ያበቃል የሚያስብል ጊዜ ይኑረን
ይለኛል። እኔ በጣም ጨነቀኝ ኤልሴ። ለእኔ ይሄ አይታየኝም። እንዳውም የሚያወዳድር ነው የሚመስለው። እንዲህ ኤልሲ፣ ልንጋባ እኮ ወስነናል።
ቤተልሔም ደነገጠች።
ለመቀየር ግን በቂ ጊዜ አለው። እንግዲያው እሷ ሰማች ያልሰማች ምንድን ነው ለውጡ? እንዲያውም ሰው አለኝ ብሎ ስሜቷ መገደብ ሲገባው ቆንጆ ነሽ ጎበዝ ነሽ እያለ ልጅቷን ውድቀት ውስጥ ሊከታት ነው እንዴ? በየትኛው ልምድ የዘመኑን መሰሪ ቃላት ምርምራ ራሷን ታስተካክላለች ብለሽ ነው? አንቺ ለእሷ ስሯ ያውጣት ባክሽ። አቅሟን ካላወቀች ችግሯ ነው። አሁን እኔን እንቅፋት እንዳትሆንብኝ ነው ስጋቴ። የትኛው ነው አቅሟ? ለማፍቀር እኮ ልብ እንጂ ኪስ አያስፈልግም። ቤቲ፣ እች ልጅ ከሜዳ ላይ አንስተን እንዳልተጠቀምንባት አትርሺ። እኔም ቦም በዚህ ተልካሻ ምክንያት ትዳሬን መበተን አልፈልግም። ወንድማማቾቹ ለራሳቸው በማምሻ እህት አገኘን ብሎ ልባቸው ጠፍቷል። ትርፏቸው እንዳይመስልሽ በአንዴ እንደዚህ የሚያንደላቅቋት። እንዴ እህታቸው ናት እንዴ? እናቴ ትልቅ ቤት ትልቅ ጉድ አለ ተብሏል። ልጅቷ አባታቸው field ሲሄዱ የወለዷት ናት አሉ። እናትየው እስከምትሞት የዘመድ ልጅ ነች አሉና አሁን እውነቱን አውጡት። ድሮ ጀምሮ በሳቸው ስም የተማረች ልጅ የተላከው የትምህርት ማስረጃዋ እኮ ሀና እያሌው ነው የሚለው። አይ ወንድ ልጅ እናታችንን እንወዳለን እያሉ ይህን ሁሉ ደብቀው ምንም እንዳልተፈጠረ መንቀሳቀስ
አለች። በላያቸው ላይ የተሄደባቸው አማቷ እንደገና አሳዝኗት። እነ ዳንኤል ስሟንና ታሪኳን ለማስተዋወቅ የጀመሩት ከሷ ነው። እናንተም ብሎ እናቱን ወዳጅ ስትል በብሽቀት ተናግራቸዋለች። እነሱ ግን እናታቸው መታለሏ ባያስደስታቸውም እግዚአብሔር በመጨረሻም ሳያስቡት እችን የመሰለች እህት ስለሰጣቸው መደሰታቸውን ነግረዋታል።
ደሞ እና ምን አድርጊ ትይኛለሽ? ታዋቂ ሰው ነኝ። እሷም የነገ መድረሻው አይታወቅም። ትላንት እኔ ልታደርስ የመጣች ልጅ ዛሬ ሊያገባ ወሰን እንድትለን አልፈልግም። ተረጋጊ። ቢያንስ ይህን ያህል ከተጠናኑ ያበቃል የሚያስብል ጊዜ ይኑረን ይላል እንዴ? አያፍርም እንዴ? እሺ ለሱ ክብር ይህን ያህል አሰበ፣ ለሷስ በየጊዜው እያገኘ እያደነቀና እያማለለ የት እንደሚከታት አያስብም? ለብዙ ነገር እንግዳ እንደሆነች አያውቅም? ቀድሞ አቅጣጫዋን ማስያዝ አይጠበቅበትም? እንኳን ለእሷ ለማንም ቢሆን አድናቆት የፍቅር መስኮት እኮ ነው። አሁን እኮ ስለ እኔ እንድታማክሪኝ እንጂ ስለ ሀናሽ ያለሽን ተቆርቋሪነት እንድታሳይኝ አይደለም የጠራሁሽ።
ቤተልሔም ተናዳ አቋረጠቻት። እሷ እያዋየቻት ተቀናቃኟ ስለሆነች ሴት ይህን ያህል መጨነቋ አናዷታል።
ቤቲ፣ እንደ ሰው እናስብ። ከእሷም ጉዳት የምንጠቀመው ነገር የለም። ብዙ ሳትሄድ ከእውነቱ ጋር ሊያስተዋውቃት ይገባል። ይሄ ደግሞ ለእሷ ብቻ ሳይሆን ለአንቺም ይጠቅማል። ያንቺን ያህል አይሁን እንጂ ሀናንም አውቃታለሁ። ፈሪና ቁጥብ ልጅ ናት። መቀራረብ ግን የማይለውጠው ነገር የለም። የዲያብሎስ ጥርሱን እያሳየ ከሚቀብራት ባይረዳት ይሻላል። አዎ ይሄ ከመቅበር አይተናነስም። እንዴ ሆን ብሎ እኮ የሚያባብላት አስመሰልሽው።
ልዑልን በመሳደቧ
ብስጭት አለችባት።
ምን ለየው? እያደነቀ እያሞገሳት ነው። ከትምህርት ቤት እስከ ቤት እየደወለ እያመቻቸላት ነው። ሚስት ቀርቶ ጓደኛ እንደሌለው እየነገራት ነው። ይሄ ሁሉ ሁኔታ ምን ሊያሳስባት እንደሚችል እንኳን ልዑል አንድ ሕፃን ልጅ አያውቅም። ይህንን ያሰበው አይመስለኝም። ተይ እንጂ ማሰብ አቁሞ ይሆናላ። አትቀልጂ ቤቲ። እቺ ልጅ እንዳልሆነ ሆና ከአደጋ ውስጥ ብትወድቅ እንደ ሰው አንቺም የምትፈልጊው አይመስለኝም። ይልቅስ ተልካሻ ምክንያቱን አቁሞ ከእውነታው ጋር እንዲያስተዋውቃት አድርጊው። እኔማ እንደው ልምምዱን የምታቋርጥ አታስቢው አታስቢው። እንደ ቀልድ ብናስጀምራትም አሁን ወንድሞቿ ሁሉም ሰምተው በቁም ነገር እየደገፏት ነው።
አዝማሚያዋ ስለገባት ቀድማ አቋረጠቻት።
ማን ነገራቸው ግን? እኔ እኮ ትምህርት ትታ እንደምትመጣ ነግሮ እንድታቋርጥ ማድረግ እያሰብኩ ነበር። ትላንትና ወላጅ ተብላ እንዳትጋለጥ ቀሪዋን እያስተካከለ የሚረዳት መምህር ሲለኝ ይህን ነበር ያሰብኩት። እና አበራ ስላሴ ትምህርት ቤት አይደል እንደሚያስተምረው? እሱማ ነበረ ነገሩ አልጥምሻለኝ እንጂ። ይልቅስ አንድ ሀሳብ መጣልኝ። አንቺ ምን?
ሰፍ ብላ ጠየቀቻት። የምትፈልገው ይህንኑ ነው። በተለይ ከስጋቷ የሚገላግላት አዲስ ሐሳብ።
ለምን ከአበራ ጋር አታስተዋውቂያትም? በአንድ ድንጋይ ሁለት ወፍ ይሉሻል። ይሄ ነው። አንደኛ ከተሳካላት አበራ ቆንጅዬ ሚስት አገኘ፣ ምናልባትም ታዋቂ የምትሆን። ዋናው ግን ከእሱ ጋር መጣበቋ አንቺን ለሚያሰጋሽ ነገር እረፍት ይሰጣል። ሰው አግኝተሽ ሞትሻል። አበራ እኮ በአሁኑ ሰዓት ሴቶችን ጠቅልሎ ማቃጠል እንጂ ማፍቀር ከማይፈልግበት ጊዜ ላይ ነው ያለው። ድሮንም ድሮ ነው። አሁን ደግሞ የወንድሙ ሞት አንደኛውን አውሬ አድርጎታል። አይምሰልሽ፣ እሷው እንዳስከፋችው እሷ ናት ልታለሰልሰው የምትችለው። ይችን የመሰለች ልጅ አግኝቶ እንኳን የወንድ የሴት ልብ ተባባለች። ኧረ እባክሽ ከማን በልጣ ነው ይህን ያህል?
ቤተልሔም ቅናት ስሜቷን እየወረረው ተናገረች። ኤልሳ ልክ እንዳልሆነች ሲገባት
ሞቅ ሳደርጋት እኮ ምራትነቷ እንድትወጁ ብዬ ነው
ስትል አሳሰቀቻት። ይበልጥ እንድትጠላት አልፈለገችም።
በቃ እንደ ጓደኛ ሳይሆን እንደ እህት ተንከባከቢልኝ ብለሽ ንገሪያትና እሷ እንደ እህት ስትንከባከበው እሱ ደግሞ በሌላ ቀርቦ ያላምዳታል
አለች ሌላ ዘዴ በማግኘቷ እየተደሰተች።
እሱ እንጂ አገር የፈታው ታዲያ እሷ ሳትቀበለው እሱ ሄዶ ምን ሊበጀው?
ቤተልሔም በወንድምነት ያሳደጋትን አበራ ጓደኛዋን አፍቅሮ የተሰቃየውን እያሰበች ተናገረች።
ከመረጠችው ነዋ፣ ካልሆነማ ምን
ግራ ተጋብታ አቋረጠች። እዚህም ያልሆነ ነገር ጀምራ ችግር እንዲመጣባት አልፈለገችም።
እንጃ እስቲ ቢሳካለትማ ለሱም ጥሩ ነበረ። አሁን ደግሞ የወንድሜን ገዳይ ካልያዝኩኝ ሞቼ ይገኛለሁ ብሎ ነፍሱን ስቷል። ደና ሊረጋጋና የራሱን ሕይወት ሊመራ ነው ስል እንቅፋት አይጠፋም ባክሽ። አሁንማ ጭራሽ የተወውን መጠጥ ሁሉ ጀምሯል። እሱ ደግሞ አበዛው። ይህን ለባለሙያዎቹ ሰጥቶ ቢቀመጥ ምን አለበት? አሁን እሱ ዞሮ ፈልጎ ሊያገኛት ነው። የዘሬን ብተው ያንዘርዝረኝ ትል ነበር እናቴ። ምንም ቢማሩ ያደጉበትን ካባ ማውለቅ አይቻልም ባክሽ። እንዴ እሱ እዚህ አይደል እንዲያደገው? ምን ያድጋል? እሱ እዚህ ቢቀመጥ እየመጡ እምነታቸውን እየጋቱን ያሳደጉት ሲያስፈልጋቸውም እየወሰዱ ባህሉን እምነቱን ሲያለማምዱት ቆይተው ይልኩታል
አለች በስጨት ብላ። ይህ ስታስብ ነገራቸው የማይጥማት አያቷ ፊቷ እየመጡ ያበሳጫታል።
ያሳዝናል። የሰው ልጅ መማሩ ምንድን ነው ጥቅሙ ታዲያ? አስተሳሰቡ እዛው የሚሽከረከር ከሆነ ስንት ዓመት መድከሙ ምን ፋይዳ አለው? ታዲያ አንቺ ሳትመክሪውም እንዴ? ወይ ጉድ! እኔንስ የሚሰማ ነው እንዴ እሱ? አሁንም እንደውም አንቺ እኔን ብቻ በደንብ ስለምታውቂ የሞተው ወንድም ያልቆረቆረሽም እስከ ማለት ደርሷል። አስቸጋሪ ነው። አረ ደግሞ እነሱን እፈልጋለሁ እያለ ሲሯሯጥ ቀድሞ አግኝተው እንዳይገሉት እናቴ። እኔም የምፈራው እሱን ነው። ድሮስ እነሱን አግኝቶ እስከሚጎዳቸው በዝምታ ይጠብቁት። በይ እንግዲህ ለማንኛውም ተረጋግተሽ ሁሉንም እንደሚሆን አድርጊው እናቴ። ስለዚች ልጅም የእውነት አስቢበት። በእሷ ምንም ጥፋት የለም። ሰተት አድርገን ወስደን አደጋ ውስጥ ከጨመርናት በኋላ ጥፋተኛ አድርገን ልንወቅሳት አንችልም።
ኤልሳ አይኗን ሰዓቷ ላይ እንደተከለች ከመቀመጫዋ በመነሳት ቆጣ ብላ ተናገረች።
አሁን እኮ ባንቺ ቢደርስ እንደዚህ ለውጥ የለውም። ስለ እኔ ምንም እስካላወቀች ድረስ አዎ፣ ምንም ለውጥ የለውም። አርቲስት ልዑል ብለሽ ከሷ በላይ ፈርተሽና ተጠንቅቀሽ እንጂ እጮኛዬ ብለሽ አልወሰድሻትም። ስለ እሱ እንክብካቤና አድናቆት እንጂ ስለ አንቺ ጭንቀት የምታውቀው ነገርና የምታስበው ነገር የለም። አዎ፣ ይልቁንስ በፍጥነት እንዲያሳውቃት አድርጊና ራስሽንም እሷንም ከችግር አድኚ።
ማስጠንቀቂያዋን እየደረደረች ተሰናብታት ወደ ስራዋ ተጣደፈች። ሰዓት ረፍዶባታል። ቤተልሔም ግን ወደ ቤቷም ወደ ትምህርት ቤቷም ለመሄድ አላሰኛትም። የማታውቀው ስሜት እየገፋ ልዑል ቤት አደረሳት። ምን ነው በሰላም ነው አደል? የሳሎኑን በር እየከፈተ ነበር የጠየቃት።
እዚህ ለመምጣት የግድ አንድ ነገር መሆን አለብኝ እንዴ?
ጮኸችበት። እያማረጠ ነው ለትዝታ እውነቱን ያልነገራት የሚለው የኤልሳ ንግግር ትዕግስቷን ነጥቋታል። ቀስ በይ እንዴ፣ እኔ እኮ class የለሽም ወይ ብዬ ነው።
ምን አስፈራ? ቤት አይደል እንዴ? ነው እንዳትሰማብህ ፈራ።
አሁንም ድምፅ መቀነስ እያቃታት ተናገረች። ምንድን ነው የምታወሪው? እየገፋ ወደ መኝታ ክፍሉ ይዟት ገባ። በእርግጥም ሙዚቃ ክፍል ውስጥ ትዝታና keyboard ተጫዋቹ ልጅ ስለነበሩ ሰግተዋል።
ቆይ ከዚች ልጅ ጋር ያለ ግንኙነት ምንድን ነው?
ሁኔታው ስላስፈራት ቀዝቀዝ ብላ ጠየቀችው። አልገባኝም። ምን አይነት ግንኙነት እንዲኖረን ነበር ያመጣሻት? ቆጣ ብሎ መልሶ ጠየቃት።
ሉሌ፣ ድሃምቱን ገጠሬ የሚያፈቅር ልብ እንዳላት ማሰብ ይኖርብሃል። የሆነውን ሁሉ በወቅቱ ተረድታ አቅጣጫዋን ማስተካከል አለባት። እሷም ችግር ውስጥ ብትገባ የምንጠቀመው ነገር የለም።
አምጥታ ምን አድርግ እንደምትለው ግራ እየገባት ተለሳልሳ ትመክረው ጀመር። ቁጣው አስፈርቷታል። አያገባኝም፣ የማደርገው የሚጠበቅብኝም ብቻ ነው። አንቺም ብትሆኝ ማወቅ የሚገባሽ ስራ የሚያገናኘኝ ከብዙ ሰው ጋር ነው። አምኖ ከመኖር ውጪ በየቀኑ ነዘንዝሃለሁ የምትይ ከሆነ ያው መንገዱ አሁኑኑ መቅረት ትችያለሽ። ገና አንቺ እንደዚህ ትያለሽ፣ እሷ እንደዚህ ትሆናለች ብዬ እኔ ልዑል የማይመጥነኝን ነገር አደረገ መባል አልፈልግም። እጁን ወደ በሩ እንደቀሰረ ቁርጥ ባለ ቃል ነገራት። ቤተልሔም ፍጹም ያልጠበቀችው ነገር ነበር የሆነባት። በድንጋጤ ደርቃ ዝም አለች።
ልዑል፣ እንደሱ ማለቴ
ነገርኩሽ፣ ልታገብኝ የምትችይው ስታምኝም ብቻ ነው እንጂ ከሴት ጋር ሳልገናኝ ስራዬን ሁሉ ወንድ መርጬ ላከናውን ቃል አልገባልሽም። ሲጀመርም አልሞክረውም። እኔ ስራዬን ያለ ምንም ጭንቀት ማከናወን ነው የምፈልገው። ሚስት የፈለግኩት የምታግዘኝ እንጂ የምትበጠብጠኝ አይደለም።
አሁን እኮ አንተ ታደርገዋለህ አላልኩም። እሷ ግን እንዳለባበሷ የሰለጠነች እንዳትመስል ልምድ የሌላት ፋራ ቢጤ ነች። ቆይ አንተ እኔን ለእሷ ለማስተዋወቅ ምን አስፈራ?
ምክንያቴን የነገርኩሽ መሰለኝ። አንቺ ምን አጣደፈሽ? እችን ልጅ ያመጣሻት አንቺ አይደለሽ እንዴ?
ባመጣትም ስለ ድምጿ እንጂ ስለ ባህሪዋ የማውቀው ነገር የለም።
የኔም ጉዳይ ከድምጿ ነው። ሙያ ያገናኘኝ ሰዎች ሁሉ ባህሪያቸውን ላንቺ ማስጠናት ያለብኝ አይመስለኝም። አጥንተሽ ማግባት ያለብሽ እኔን እንጂ የማገኛቸው ሰዎች ሁሉ አይደለም።
እሺ፣ እሷ ባልፈለግከው አቅጣጫ ብትመጣብህስ?
እንዳመጣጧ ትመለሳለች። አውቀሽኛል አደል? ልዑል እኮ ነኝ። የራሴን ክብር እንዴት መጠበቅ እንዳለብኝ ያውቃለሁ አላት ጠንከር ብሎ። ለቤተልሔም የአሁኑ ንግግር የሚያጸና ነበር። ኤልሳና በራም ይህንኑ ነበር ያሏት።
እሺ በቃ ይቅርታ
አለችው እንዳገባቧ ለመውጣት ተጣድፋ። ስለረበሸችውም ተሰምቷታል። ይቅርታ ብቻ ሳይሆን እንዳይደገም እኔም ማገባት ሚስት እንድታምነኝ እንጂ እንድትጠብቀኝ አልፈልግም በማለት ሳይሰማበት መልሶ ሸኛት። ወደ ስቱዲዮ ሲገባ ትዝታ በተዝረቅራቂ ድምጿ የአስቴርን ዘፈን እየተጫወተች ነበር። መሳሪያ ተጫዋቹ ልጅ አስቴርን አብዝቶ ስለሚወዳት ብዙ ጊዜ የእሷን እንድትዘፍን ያመቻችላታል። ልዑልም ቢሆን ድምጿን መለካት ስለሚያስችለው አይቃወመውም። የሰው ሰው ወድጄ ያውም የተውሶ የልቤን ሳልነግረው ሄደ ተመልሶ ይላል የምትዘፍነው ዘፈን። አለባበሷም አሁን ነበር ጎልቶ የታየው። አጭር ሙሉ ቀሚሷ ካደረገችው ታኮ ጫማ ጋር ተስማምቷታል። ሽንጥና ዳሌ ባትና ተረከዝ ተብሎ ቢፈተሽ የሚወጣ ነገር የላትም። Show የምታሳይ ሞዴሊስት መሰለችው። ረጅም ፀጉሯ ዘመናዊ ማለስለሻ ከተላመደ ወዲህ የጀርባዋን ልብስ ሁሉ እየጋረደ አስቸግሯል።
እውነት ፍቅር ይዟት ይሆን እንዴ? አንድ የሰማችው ነገር ቢኖር ነው እንደዚህ ግስላው ነው የመጣችው ነው። ኧረ ሁኔታዋ ሁሉ እያደር ተለዋውጧል እኮ፣ አለባበሷ፣ አነጋገሯ፣ ሁኔታዋን ሁሉ እያስተዋለ የተናገረው ለራሱ ነበር። እሱ ለጠላት ማሳሳቻ ከተማ የኖረችና ያለመደች ከተሜ ለማስመሰል ጥረት መደረጉን የሚጠረጥርበት መንገድ የለም። ባነጋገሯ እንዳይነቃባት እንኳን የምትናገረውና ልትል የሚገባትን እየተጋገዙ ሲያሰለጥኗት ነበር። ሰላም ስትባል እንኳን በሙሉ እግዚአብሔር ይመስገን እንዳትል ብዙ ተዳርቀዋል።
አለን፣ ደህና ነኝ።
ቃሉን ብቻ አይደለም፣ በገጠሬ ድምፅ እንዳትጎትተውም ይጥራሉ። የሚያመሹትም ይህን ሲያስተምሯት ነበር። የነበራት አነጋገር ሊጠፋ እስከሚቃረብ ቀይረዋታል። በዚህ ላይ በፍርሃት እያንዳንዷን ቃል አስባና ተጠንቅቃ ነበር የምታወጣት። በደረቅ ዳቦና በፀሐይ የጠወለገ ፊቷ የተቀየረው ገና የአዲስ አበባን ውሃ እንደጠጣች ቢሆንም አሁን ደግሞ የተገዙላት የተለያዩ መዋቢያዎች ቸኮሌት ታስመስለዋታል። ልዑል ግን እንደዚህ በራስ መተማመን የነገሰባት ምርጥ ዘፋኝ ለመሆን ተፈጥሮ መርጣ እንደፈጠረቻት ነው የተሰማው። Wow፣ ሳይሳሳ ነው ሁሉን ነገር የሰጣት። እንቅስቃሴዋን፣ ቁመናዋን፣ ድምጿን በተመስጦ ሲከታተል ከቆየ በኋላ ለራሱ ተናገረ። አስባላት እንዳልሆነ ቢገባውም የቤተልሔም ንግግር የታሰበው ግን አሁን ነበር። ሆኖም ተልፈስፍሳ ልፋቱን አታምክንበት እንጂ አፍቅራው ያ ንቀቷ ሲሟሸሽ ቢያይ ደስታውን አይችለውም። የትዕቢት ንግግሯን ሲያስታውስ አንጀቱ ተኮማተረ። እንዳውም የአፍቃሪ ምልክት አለማየቱ ማበሸቀው። አሁን አሁን ፍርሃቷ መቅለስለስና መደንገጧ እንኳን ጠፍቷል። ብታፈቅር እንደዚህ ሁሉን ነገር ማድረግ ይከብዳት እንደነበር አሰበ።
ኧረ ዘፈኑን ነው።
ያንን ቃል እንደገና አስታወሰው። ሞኝ አላወቀቻት፣ ሰው ባይኗ የማይሞላ ትዕቢተኛ መሆኗን አለ ለራሱ። አለማፍቀሯን ሲያረጋግጥ ሳያስበው ጥርሱን ነከሰ። አፍቅራኝ ይሆን ብሎ በመገመቱም ተናዷል። ሳሙኤል የነ ዳንኤል ውሳኔ ቢያናድደውም ሁሉንም የራሱ ጉዳይ በሚል መተው ግን አልፈለገም። የሚጠፋው ሕይወት የትዝታ እንጂ የነሱ አይደለም። የሚጠብቃት ለማንም ብሎ እንዳልሆነ ሁሉ ለማንም ብሎ ችላ ሊላት አይችልም። እሱ እያለ አንድ ነገር ቢደርስባት ጸጸቱን አይችለውም። በዚህ ላይ እሷ ጉዳት ደርሶባት ተረጋግቶና በሕይወት መኖር እንደማይችል ያውቀዋል። የእሱ ኃላፊነት ከዝምድናና ከተቆርቋሪነትም በላይ ነው። አለውልሽ፣ አድንሻለሁ ሲል ሳታስበው አንጠልጥሎ ያመጣት በቅርብ ይዞ ለሚመጣባት ሁሉ ቤዛ ለመሆን ነው። እሷ ሴቷ ያለ በደሏ ጥቃት ቢደርስባት ተረጋግቶ መኖር አይችልም። ጀግና ሊያሰኘው የሚችለው ከሆነ በኋላ መንደፋደፍ ሳይሆን መስዋዕት ሆኖ ማዳን እንደሆነ አስበዋል። ስሙን ማጉደፍ አይፈልግም። ስለዚህ ምንም ከመድረሱ በፊት ጠላቶቹን በንቃትና በቆራጥነት መከታተል እንዳለበት አሰበ። ለዚህም ዋናው መሰረቱ አዲስ አበባ ያሉትን ተከታትሎ ማግኘት ነው። ችግሩ ስለነሱ በቂ መረጃ ያለው ሰው ማጣቱ ነበር። ክንዱ ስንት ሞክሮ አድራሻውንና ማንነቱን ቀርቶ ስሙን እንኳን በሚገባ ማግኘት ሳይችል ቀርቷል። በዚህ በኩል እሱንም አምነው እንዳላቀረቡት ገብቶታል። ነገሩን በሚስጥር ሊይዙት እንደሚችሉም ተጠራጥሯል። ይበልጥ ያከፋው ግን የሟች ወንድም በሕፃንነቱ መውጣቱ ነበር። ማንም ስለ እሱ የሚያውቅና የሚናገር የለም። ስለ መኖሩ የሚያውቁት እንኳን የተወሰኑ ነበሩ። እሱም ልጅቷ አንድ ነገር ብትሆን ቀጣዩ ተፈላጊ እሱ እንደሚሆን ስለሚያውቁ ምንም ትንፍሽ ለማለት አይደፍሩም። በአሁኑ ሰዓት ስለ እሱ መጠየቅ በራሱ ሌላ ግምት ውስጥ ከመክተት ያለፈ ጥቅም የሚያስገኝ እንዳልሆነ ሲገባው አርፎ ተቀመጠ። ሁሉ ነገር ዝግ የሆነበት ሳሙኤልም እነዛን ወጣቶች ብቻ አጥብቆ መከታተል እንዳለበት አስቧል። እነሱ ስቦ ከሚፈልገው ሰው ጋር እንዲያገናኙት ነበር የፈለገው። ወደ እሱ ባያደርሱት እንኳን እነሱ ከሚያደርሱት አደጋ ሊታደጋት ይችላል። ይህን እያወጣና እያወረደ እግሩን በመታጠብ ላይ ሳለ ነበር እነዛን ወጣቶች ቁልቁል ወደ ሐና ማርያም ሲጣደፉ ያስተዋላቸው። የዕለቱ ሥራ ሰዓት ስለተጠናቀቀ ሁሉም ወደየቤታቸው እየተመለሱ ቢሆንም የእነሱ ግን የተለየ መሰለው። የመጀመሪያውን የብረት ኮንትራት እስከሚጨርስ አብሮት ቢሰራም ከዛ በኋላ የመገናኘት ዕድል አላገኘም። እርሱም አብሮት እንዲሰራ በግልጽ ባይጋብዘውም አሁን ግን ሆን ብሎ የሚሸሸው እየመሰለው መጥቷል። ምንም ቢሆን ግን ሁለቱም ለቡን ስላለቀቁ መጠባበቃቸው አልቀረም። አይኑን ከነሱ ላይ ሳይነቅል እየተጣደፈ የሥራ ልብሱን ቀይሮ የውሃ ኮዳውን፣ የምሳ ሳህኑንና ሁሌም የማይለየውን የሴት ልብስ የያዘችውን ቦርሳውን አንጠልጥሎ ተከተላቸው። ቤታቸው ከቤተ ክርስቲያኑ ጀርባ ከሚገኝ መንደር ውስጥ እንደሆነ ቢያውቅም ከሁኔታቸው ትልቅ ጉዳይ ያለባቸውና የቸኮሉ መስሎ ስለታዩት መከተሉን መግታት አልፈለገም። እሱም ሌላ ጥርጣሬ ውስጥ እንዳይገባ ፈራ እንጂ በምትሃት ካጠገባቸው በመገኘት የሚነጋገሩትን የሚያስቡትን ቢረዳ ነፍሱ ነበር። ማድረግ ያለበት ግን የሚችለውን ብቻ ነው። እርምጃውን ፈጠን አድርጎ ከመከተል የተሻለ አማራጭ አልነበረውም። እንዳሰበውም ወደ ቤታቸው አልገቡም። ከመንገዱ ዳር ላይ ወደምትገኘው ጠላ ቤት ገቡ። ዘርፌ በቆርቆሮ ጎጆ ቤት ያቆማ ለለቡ የቀን ሰራተኞች ጠላና አምባሻ እየሸጠች የምትተዳደር ወጣት ናት። ሳሙኤል ግን ደንበኝነቱን በጠላና በአምባሻ ብቻ የሚጠናቀቅ አልሆነም። አጠር ወፈር ባለ ሞንዳላ ሰውነቷ እየተሞናደለች ሲያያት አላስችል ብሎ የደንበኝነቱን መስመር ቀየረ። እሷም አልጠላችውም። ሳሙኤል ማንንም የመሳብ አቅም ያለው ጠይም መልከ መልካም ነው። በስፖርት የተገነባ በሚመስል ደንዳና ሰውነቱ የብዙ ሴቶችን ቀልብ ይዟል። ዘርፌን ብትሆን ከመጠየቋ በፊት የጠየቃት በሚያስመስል ሁኔታ ነበር በአጭር ጊዜ ወደቀችለት። እሱም ቢሆን ወዷታል። ትናንት ማታ እንኳን አብሯት ነው ያደረው። ረሃብ ኖሯል እንዴ ያከነፋቸው እንደዚህ ለራሱ እየተናገረ ወደዛው አመራ። ሰው ሳይበዛባቸው የሚበላውን በልተው የሚጠጣውን ጠጥተው ለመሄድ እንዳሰቡ ገምቷል። ተከትሏቸው ሄደ እንጂ ጠላ ቤቷ ውስጥ አልገባም። ይልቁንም ዋናውን መንገድ እንደያዘ አላፊ ሰው መስሎ ሄደ። ያስተዋለው እንደሌለ ተረድቷል። መለስ ብሎ ግራ ቀኙን አስተውሎ በጓሮ በር በኩል የገባውም ማንም ሳያየው ነበር። ዘርፌ የምትኖረው ከዚያችው ስለሆነ በወፍራም ላስቲክ ከልላ ክፍል ሰርታለች። ከአንቺ ጠጪዎች ጋር እየተጋፋው መግባት አልፈልግም ሲል የጓሮ በሯን የሰራላትም ራሱ ነበር። አያይዞም በቆርቆሮና በፋይዚት ለመኝታ ብቻ የምታገለግል ክፍል ሰርቷል። በጠላ ዕቃዎች፣ በዳቦና እንጀራ ማቡኪያ፣ በውሃ ጀሪካን ከተከበበችው ክፍል ገብቶ ሲያዳምጥ የዘርፌና የሰዎቹ ድምፅ ከመኝታ ቤት ተሰማው። ደነገጠ። ቢሆንም በዝምታ ተቀምጦ ከማዳመጥ የተሻለ አማራጭ አልነበረውም። በግል ታውቃቸው እንደሆነ ሊጠይቃት ነበር የመጣው። እሷ ግን ጭራሽም መኝታ ቤቱ አስገብታቸዋለች። ንግግራቸው የሹክሹክታ አይነት ቢሆንም ከቅርበቱ አንጻር ይሰማው ጀመር። እሱም ጆሮ ለጠፍ አደረገ። እናትሽንና እዚህ ተቀምጠሽ ደግሞ አቋርጠው በድንጋጤ ድምጿን በማሰማቷ የልጁን ቃል አጣርቶ ሳይሰማ ቀረ። ያንተ ያለ ወዳጇ ይሆን እንዴ? አይ ሴት ሴት እኮ ሰውነቱ ሲግል ተሰማው። ግን ደግሞ ወዳጅ ቢሆን እንዴት ከጓደኛው ጋር መኝታ ቤት ግራ ገባው። ለሁሉም ማዳመጡ እንደሚሻል አሰብና ጠጋ አለ። ምን አባሽ ገና ሲመጣ ጠብቀሽ ጭንሽ እንድትከፍችለት ብቻ ነው የተቀመጥሽው? የቁጣ ጩኸቱ አልበረደለትም። ሳሙኤል ምንም ባልገባው ነገር ሰውነቱ መንዘፍዘፍ ጀምሯል።
ኧረ ውሃ በላኝ እና እኔ ገርፌ ላስለፍልፈው ኖሯል እንዴ? ምን አድርጌ ነው የምትሉኝ?
እሷም በፍርሃት ጮኸች። ሳሙኤል የሆነ ድንዝዝ የሚል ስሜት ተሰማው።
ደደብ ነሽ። እንደመጣ ጭንሽን ከመክፈትሽ በፊት
እንዴት ብዙ ነገር ልታወጣጪው እንደምትችይ አላስረዳንሽ ነበር? አንቺ ግን አንድ ቀን ሲያቀምስሽ ልብሽ ተሰወረ። ነገር ዓለሙን ረስተሽ የራስሽን አሸሼ ገዳሜት ያለሽ ቅንዝራም። ስድቡን እየተጋገዙ ያወርዱባት ጀመር።
አረ በጉድ የወጣው ዛሬ እናንተ ወዬ! እንዴ ታዲያ እሱ ለማውጋት ፈቃደኛ ያልሆነ እንደሆነ ምን አባቴ ላድርገው?
በጭንቀት ተናገረች። ነፍላ መሆንሽን አውቆ ነዋ በየሰዓቱ እየደወለ በዚህ ግቢ በዚህ ውጭ የሚላት እንዳለችው አውቀን አደለ እንደዚህ እንድትቀመጪ ማድረጋችን። ኋላ እሱ ያለ ቁባት ማደሩ አሳስቦን ነው እንዴ? አንቺ ከማንም ጋር አለመሞዣለቅ አሳስቦን። አረገኝ ራሱ ነው ስለ ያኔ እንኳን እውነተኛ ቦታውን ላለመግለጥ እንዴት ዙሪያ ጥምጥም እንደዞረ ብታየው እኮ። እንደኔስ እንዳውም ይዞ መጣ የተባለው እሱ ሳይሆን አይቀርም።
ካልሆነ እንግዲህ እናንተው መርምሩታ። እኔ ምን አባቴ ላድርገው?
አይ ሴት፣ እንዲያው ከቶ እናንተን የፈጠረው እንዴት አድርጎ ይሆን? ሁለት ቀን ጭንሽን አስከፍቶ ምናምንሽን ሁሉ ወስዶ አረፈው።
ምኑ ጣጣ ውስጥ ገባው ሰዎች። እንግዲህ ታዲያ ተሱ ጋር ዱላ አልገጥም እኔ።
ወገኛ፣ ወግ ጠራቂ፣ ወግ መጠረቁንማ ትችይበታለሽ። እሱ የወንድሙን ጥቃት እንድታወጣጭለት እንጂ እንደዚህ ከኃላፊ አግዳሚው ጋር ወግሽን እንድትጠርቅ ይመስልሻል የገንዘቡን ያፈሰሰው?
እህ ታዲያ እሱ መቼ እንደዛ አለኝ? እንዲያው ተዚህ አካባቢ መጡ ሁሉ እዚህ አካባቢ ነው የሚሰሩት፣ ቀስ ብለሽ አጣሪ ያለኝ እንጂ።
እና ምን አጣራሽ? ይሄው እኛ የደረስንበትን እንኳን አቅፈሽ እያደርሽ አንድም ነገር መጠየቅ ያቃተሽ። ሳሙኤል ከዚህ በላይ መቀመጥ አልፈለገም። ጠላቶቹ ቀድሞ ተደራጅተው መንቀሳቀስ እንደጀመሩ ለማወቅ የስማው በቅቶታል። ምን መወሰን ምን ማድረግ እንዳለበት ግራ እየተጋባ እንዳገባቡ ሹልክ ብሎ ወጣ። ወደ ቤቱ አልሄደም። ከዚህ ተቀምጦ ሊያጠናቸውም አልፈለገም። ማንነታቸውን ተረድቷል። አሁን የአቅሙን ያህል ካደጋቸው ለመዳን መሯሯጥ እንዳለበት ወስኗል። ይህን ሲያስብ ደግሞ የመጣችለት ያችው ትዝታ ናት። በደመ ነፍስ ወደ እሷ ሮጠ። ሄዶ ምን እንደሚላት ምኑንስ እንደምትሰማ አያውቅም። ብቻ የዕለቱን በዓይኑ ላይ አትከነፈ። ታክሲ ስላጣ ብቻ ሳይሆን የሚከታተለው ቢኖር ግራ ለማጋባት እያቆራረጠ ነበር ሄደው። በመጨረሻም ከ4 ኪሎ የያዘው ታክሲ ቤሊየር ሲያወርደው ጭራሽ መንገድ ላይ አያት። እሷም ከታክሲ ወርዳ ሳይሆን አይቀርም። ኮረኮንቹን መንገድ ይዛ ቁልቁል ወደ አቧሬ ገበያ ትጣደፋለች። አቤት ዘንካቲያ ምችውና ሐሳቧን ጥላ እየተዘናከተች እግዚኦ እንዲያው ምኒቱ ደመነፍስ ፍጥረት ትሆን። ብቻውን እየተበሳጨ ከኋላ ይከተላት ጀመር። ማንነቱን ደብቆ እስከ ቤቷ ሊሄድ ያሰበው ግን ትንሽ ከተራመደ በኋላ ነበር። ከመንገዱ ወጣ ብሎ ቦርሳውን ከፈተ። ይህ ሐሳብ ከመጣለት ወዲህ ከቦርሳው ለይቷቸው አያውቅም። ዛፉን ከለል ብሎ በፍጥነት አጠለቃቸው። ምንም ነገር ቢከሰት ሴት መስሎ እሷን ቦታ ካስያዘ በኋላ ተመልሶ መግጠም እንደሚገባው አምኗል። አሁንም ከልብሱ ላይ ነው የደረበው። መቀየር ያስፈልገው ጫማውን ብቻ ነበር። ትልቅ ሴት ወይዘሮ መስሎ ከኋላዋ መከተል ጀመረ። እስከ ግንባሩ ድረስ ያደረገው ሻርፕ እንዳይንሸራተትበት በአንገቱ ስር ወሸቀው። ክትትሉ ያላወቁትን እንዳያስጠረጥር ስለፈራ ችግር የሚገጥማት በመሰለው ቀን ሁሉ እንደዚህ መንገደኛ እየመሰለ ሊጠብቃት ነበር ያዘጋጀው። አሮጌ ተራ ሄዶ ይሄን ድሪያና የሴት ነጠላ ጫማ የገዛው ከወራት በፊት ነው። መቼ እንደሚያስፈልገኝ አላውቅም ስለሚል ሁሌም ከቦርሳው አይለይም። ዛሬ ግን እንዲሁ የምታደርገውን ጥንቃቄ ምን ያህል ራሷን ጠብቃ እንደምትንቀሳቀስ ለማረጋገጥ ነበር ያደረገው። ትንሽ እንደተራመደ ያያቸው ወጣቶች ግን ሌላም ተልዕኮ ሊኖራቸው እንደሚችል አሳሰበው። እሷ ሲመለከቱ ያደረጉት እንቅስቃሴ አስደንግጦታል። ግን እዚህ መሃል ምን ሊያደርጓት ራሱን ጠየቀ። ሰዓቱ እየመሸ ቢሆንም ጉልቶቹ አልተነሱም። የተለያዩ አትክልትና ፍራፍሬ፣ ቅመማ ቅመም፣ ክካ ክክ ይዘው የተደረደሩ ሴቶች ኮረኮንቹን መንገድ አጣበውታል። ቢሆንም ብዙዎቹ በማንሳትና በመሸፈን ላይ ነበሩ። ከሁኔታው አንጻር ቤት እንደሚወጡና እንደሚገቡ ባይታወቅም ትልልቅ ቤቶች አልፎ አልፎ ከጉልቶቹ ጀርባ ይገኛሉ። ሳሙኤል ሐሳቡን ከዕቃዎቹ ወደ ሰው አደረገ።
በእርግጥም የቁሳቁሱን ያህል አልነበረም። አቧሬን ከመሸ የሚያምናት የለም። ሁሉም በጊዜ የሚያደርገውን አድርጎ መመለስን ይወዳል። የሰው ማነስ ስጋቱን እየጨመረበት ትኩረቱን ወደ ወጣቶቹ መለሰ። ቆይ ቆይ ቆይ፣ ሰው ይለፍና ከፊት ሂድና አስቁማ አናግራት። ግንቡን ተጠልሎ የቆመው ወጣት ሲናገር ሰማው። አንደኛው ቀደም ብሎ ወደ ትዝታ ገሰገሰ። ያደረገችው ታኮ ጫማ ከኮረኮንቹ ጋር አልስማማ ብሏት እያደነቃቀፋት ነበር። አይ አለመታደል! እንደው አሁን ስጋት ያለበት ሰው ቀርቶ ደህናውስ በዚህ ሰዓት እዚህ ይገኛል። ይሄም ይሁን እሺ፣ ሰው መሮጫ ጫማ እንኳን አይኖረውም። ሳሙኤል በትዝታ ግዴለሽነት እየተማረረ የሚርበተበት ሰውነቱን ኮስተር አድርጎ ቀሚሱን እያንዘረፈፈ እርምጃውን ጨመር አድርጎ ተከተለ። ወጣቱ ደርሶ በቅርበት ይከተላት ጀመር። ዞር እያለ የቀሩትን ያስተውላል። ትዕዛዝ እንደሚጠብቅ ያስተውላል። ትዝታ ግን ከምንም ሳትቆጥረው የችኮላዋን ያህል መደነቃቅፏን ይዛለች። ወጣቱ ከፊቷ ቀደም ብሎ አስቆማት። ሳሙኤል ቀጣዩ ምን እንደሚሆን ስለማያውቅ ከዚህ በላይ እድል መስጠት አልፈለገም።
ውይ ሀንዬ፣ አፈር በበላው አንቺ ነሽ እንዴ ልጄ? ምን ነው ከመሸ?
ሲለማመደው በከረመው ድምፅ እየተናገረ ቀርቦ አገላብጦ እየሳመ ማንነቱን ሹክ አላት። እሷም ብትሆን መደናገሯ ባይቀርም ለማስመሰል አልሰነፈችም።
ወይኔ ደህና ኖት እማማ በለጥ? ኧረ እንኳን አገኘሁት፣ ፈርቼ ነበር።
ሳሙኤል አስሩን እየቀበጣጠረ ወጣቶቹን ለመከታተል ሞከረ። ካጠገባቸው የቆመው ወጣት ሲበሳጭ አስተዋለ። እንደዛኛው ግን በግልጽ ጭንቅላቱን አልደበደበም። ከተራ ለከፋ ያለፈ ነገር እንዳላቸው ያሰበው ሳሙኤል እየተጣደፈ እህቱን ይዞ ከመሸሽ ሌላ የሚያደርገው ነገር አልነበረም። ሁለቱም እየተደናገጡ ከቤት ሲገቡ እነ ዳንኤልም ይበልጥ ተደናግጦ አገኟቸው። ሆኖም ሁለቱም በጭንቀት እየተያዩ አባታቸውን ለማዘናጋት ከመጣር የተሻለ አማራጭ አልነበራቸውም። ከሳሙኤል ጋር መግባቷ በጃት እንጂ ዳንኤል በጣም ተናዶባት ነበር። አቆያየቷ ችግር እንዳልነበረው ሲረዳ ግን ቀደም ብሎ ወጥቶ ትርፍ ነገር እንዳይለፈልፍ ሳሙኤልን በማስጠንቀቅ እሷ ሮጣ ልብሷ እንድትቀይር አዘዘ። ለአባታቸው ማድ ቤቱ ስራ መያዟን ነግረው ነው ሲጨነቁ የቆዩት። አቶ አያሌው ለሳሙኤል ተገቢውን ሰላምታ ሰጥተው እራት እንዲቀርብ አዘዙ። ነጋ ተነስቶ መልእክቱን ለሰራተኛው አስተላለፈ። ዳንኤል የውስጡን መረበሽ ማረጋጋት እንዳቃተው ተቀምጦ ሪሞት በማንሳት ቻናል ይቀያይራል። የት ወስደው ደግሞ እንደው እኮ ለተሰደዱት ይታሰባል እንጂ ያላችሁትን በመንፈስ ሄዳችሁ አልቃችኋል። አለመታደል እኮ ነው። ከአንድ የውጭ ቻናል ላይ አድርጎ ሪሞቱን ሲያስቀምጥ ቆጣ ብለው ተናገሩ።
አረ እንደው ቀየርኩት እንጂ።
ንግግሩን አቋርጦ ወደ ነበረበት መለሰው። ምን ነው እራቱ ለነገ ሆነ እንዴ? እስቲ ወይ ለዚህ ልጅ የሚበላ ነገር አቅርቡለት። እየመሸ እኮ ነው። በደህና ነው ግን? ወዲያውኑ ሰራተኛዋ የእጇ ይዛ መጣች። ዳንኤል በከፈተው አገረኛ ቻናል ላይ የአማራ ቲቪ የተላለፈ ነበር።
ደግሞ የምኑን ደረቅ እንጨትን ያቆሙት? ክልሉን እንዳደረቁት ሊነግሩን ነው?
ፊታቸውን ወደ ቲቪው እንዳዞሩ እየታጠቡ የመገረም ሳቅ ሳቁ። አይ አባቴ፣ እንጨት እኮ አይደለም ሐውልት ነው። በስህተታቸው እየሳቀ የመለሰው ሳሙኤል ነበር።
የመቼው ሐውልት?
ለማስታወስ እየሞከሩ የኢህአዴግ የድል ሐውልት ነዋ። አዝማሚያቸው ያላማረው ዳንኤል ቆጣ ብሎ ነገሩን ለመግታት ታገለ።
ምኑ? አይ ጣሊያንን ነው እንግሊዝን የገታንበት። አይ ጉድ! እንዳው ያልታደለች ሀገር። አሁን አማራ ክልል ውስጥ ለቴሌቪዥን አርማ የሚሆን ሁሉን የሚያስማማ ነገር ጠፍቶ ነው። አይ
አባዬ ደግሞ ምንድን ነው ይሄ? ይህም እኮ ስንት መስዋዕትነት የተከፈለበት ነው። ዳንኤል ቁጣውን ሳያበርድ ተናገረ። እንዴ እውነቱን እኮ ነው። እነሱ በምን ይለያሉ ብለህ ነው? ነፃነትም አመጡልን ባርነት።
እንደ ማንኛውም አፍሪካ የፖለቲካ ድርጅት በኃይል ገብተው ለስልጣናቸው ዕድሜ የሞት ሽረት ትግል እያደረጉ ነው። መስዋዕትነት ከፍለው ህዝብ በመረጠው እንዲተዳደር ቢፈቅዱ እንኳን እርግጥ የድል ሐውልት የሚገባው አዲስ ምዕራፍ በሆነ ነበር። አሁን ያውም ሁኔታው አስገድዶ እርስ በእርስ ስለተቀያየሩ እንዴ!
ነጋ በስጨት ብሎ ሲናገር አባቱ አቋረጡት።
ወይ ጉድ! አረ እንዳው ምንስ ቢሆን ኃላፊነት የሚሰማው መንግስት እንዴት ይሄንን ያደርጋል? አሸንፎ የገቡት እኮ አገርህን አድን በሚል ቅስቀሳ የወጣ የኢትዮጵያዊ ሰራዊት ነው። ያ ሁሉ የረገፈ ወጣት ከእነሱ እጥፍ የሆነ በሐዘን የተጎዳ ቤተሰብ አለው። እና የድል ሐውልት በማን ላይ ይሆን? ወንድምህን እኮ በተለያየ መጥፎ አጋጣሚ ልትገድለው ትችላለህ። ዘራፍ ልትል ግን አይቻልህም። ጉዳቱ ለቤተሰብ ለአንተም ለራሴ የሚተርፍ ስለሆነ።
ምን ታደርገዋለህ? ለስንት ችግር የሚውል ብር ዓላማ ቢስ ሐውልት ሲሰራ ሲያፈርስ ይኖራል። እውነትም አለመታደል።
ነጋ የአባቱ ሐዘን እየተጋባበት ተናገረ።
ምንም በሉ ምን ያንን አውሬ መንግስት ገርስሶ ሀገሪቱን ነፃ እንዳወጣ አትክዱም።
ዳንኤል በቁጣ እየተነጫነጨ መለሰ።
እኮ ገረሰሰና በሰላማዊ ሽግግር እርስ በእርስ መተካካት በሚለው ዲሞክራሲ አንበሸበሸን።
በብስጭት አዩትና እንደገና በሐዘን አንገታቸውን በመድፋት
አይ እርሶ የውጭውን በሩን ይዘጉታል፣ ሰው ሁሉ ቤቱን ውስጥ ውስጡን ከፍቶታል አሉ ነጋድራስ ተሰማ እሸቴ። እነሱ የውጭውን ቢያሰማምሩት ሕዝቡ በየቤቱ መማረሩና መሰቃየቱ ካልቀረ ምን ፋይዳ አለው?
እንዴ እኔ እኮ የሚገርመኝ እንደው አሁን ክፉ ክፉን ማየት ለምዶብን እንጂ በዚች ሀገር እየታየ ያለ ለውጥ የለም ልትሉ ነው እንዴ?
ዳንኤል አፈጠጠ።
ሞልቶ እንዴ ተትረፍርፏል። አለቆች ምስኪኑን ሕዝብ ቁልቁል የሚያዩበት ረጃጅም ሕንፃ፣ የምቾት ፈላጊ መኪኖቻቸው መፍሰሻ ሰፋፊ አስፓልት፣ አረ ስንቱ ለድሃው ሕዝብ ጠብ የሚያደርገው የለም እንጂ ለውጡማ እንዴት አይታይ?
በብስጭት ተናገሩ። እውነቱን እኮ ነው አባዬ። ሕዝብ እኩል የሀብት ተካፋይ ካልሆነ፣ በፖለቲካ በብሔር ያልተከፋፈለ መብትና ነጻነት ካላገኘ የህንፃ መገተር፣ የአስፋልት ማንጸባረቅ እኮ እምባ አያብስም። ነጋ ሁለቱንም ልስልስ ባለ አስተያየት እያስተዋለ ነበር የሚናገረው። የሚያምኑበትን መግለጹ ባይቀርም ነገሩ ባይካረር ፍቃዱ ነው። አባቱም ሆኑ ዳንኤል በዚህ ጉዳይ ላይ ያላቸው አቋም የጠነከረ ነው። ዳንኤል መንግስት ቢሮ ስለሚሰራ ብቻ ሳይሆን ስለሚያምንበትም ሽንጡን ገትሮ ይከራከራል። ጥላቻቸው ከኤርትራ መገንጠል እስከ አሰብ ወደብ የሚያልፈው አባቱ ደግሞ ይህ መንግስት ወርቅ አነጥፎ ቢያዩት የሚለዝብ አቋም የላቸውም። ለዚህም ነው ሁልጊዜም ክርክራቸው ጉንጭ አልፋ የሚሆነው። ሁለቱም ላለመስማማት ተስማምተው ነው የሚከራከሩት። ውጤቱ ዳንኤልን ከማናደድ የአባቱን ደም ብዛት ከመጨመር ያለፈ ጥቅም የለውም።